السلام عليكم ورحمة الله وبركاته። ድና የተከበራችሁ ቤተሰቦቼ እንዴት ናቸው? እኔ ጋር ሁሉ ሰላም አልሐምዱሊላህ። ያላችሁበት ሰላማችሁ ብዝት ይበል። ሰላም ለሀገራችን። ዛሬም እንደተለመደው አዳዲስ መረጃዎችን ይዤላችሁ መጥቻለሁኝ። አብራችሁን ቆዩ።
በትራፊክ አደጋ የሁለት ሰዎች ሕይወት አለፈ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ካፍ ዞን ጨና ወረዳ በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት ሲያልፍ ንብረት ላይ ከባድ ጉዳት መድረሱን የወረዳው ትራፊክ ፖሊስ አስታወቀ። አደጋው ትናንት ከምሽቱ 3 ሰዓት ገደማ ከሚዛን አማን ወደ አዲስ አበባ ሲጓዝ የነበረው ኮድ 3 የሰሌዳ ቁጥር 22114 የሆነ ኦባማ የጭነት መኪና በካፍ ዞን ጨና ወረዳ በቦባ በላ ቀበሌ በተለምዶ ቀነች ተብሎ የሚጠራ አካባቢ መገልበጡ ነው አደጋው የደረሰው። በደረሰው የትራፊክ አደጋ የመኪናው ሹፌርና ረዳት ሕይወታቸው ማለፉን በወረዳው ፖሊስ የትራፊክ ስራ ሂደት አስተባባሪ ሳጅን አለማየሁ ክፍሌ አስረድተዋል። አስተባባሪው አያይዘው የአደጋው መንስኤ የቴክኒክ ብልሽት መሆኑን ትራፊክ አስገንዝበው አሽከርካሪዎች በጥንቃቄና በዝግታ ማሽከርከር እንዳለባቸው አሳስበዋል። በመጨረሻም አካባቢው በተደጋጋሚ አደጋ የሚከሰትበት አካባቢ በመሆኑ ጥንቃቄ ሊደረግበት ይገባል ሲሉ ገልጸዋል። በሚዛን አማን ከተማ ሀሰተኛ የብር ኖቶችን ሲያትሙ የነበሩ ሁለት ተጠርጣሪዎች እጅ ከፍንጅ ተያዙ። በሚዛን አማን ከተማ አስተዳደር ሀሰተኛ የብር ኖቶችን ሲያትሙ የነበሩ ሁለት ተጠርጣሪዎችን እጅ ከፍንጅ በመያዝ ምርመራ እያካሄደ መሆኑን የሚዛን አማን ከተማ ፖሊስ ጽሕፈት ቤት አስታወቀ። በዛሬው ዕለት ከጧቱ 2 ሰዓት አካባቢ በጽዳት ዘመቻ ተሰማርተው የነበሩ የቀበሌ አመራሮች፣ የአካባቢው ማህበረሰብና የፖሊስ አባላት ጽዳት የሚያጸዱበት አካባቢ ከቆሻሻ ጋር ተጥሎ የተገኘ ባለ 200 ሀሰተኛ ብር ኖትና ሌሎች ቁርጥራጮችን በማግኘታቸው ለፖሊስ መረጃ ይሰጣሉ። ፖሊስ ከዛ መረጃ በመነሳት ከፍርድ ቤት የፍተሻ ፈቃድ ይዞ ተጠርጣሪዎችን በአካባቢው የነበረ ፎቶኮፒ ቤት ከፍተው ሲገቡ ተከትሎ በመግባት ባደረገው ፍተሻ ሀሰተኛ ገንዘቡን ከነተጠርጣሪዎቹ በቁጥጥር ስር ማዋል ችሏል። ተጠርጣሪዎቹ የተያዙት በሚዛን አማን ከተማ እድገት ቀበሌ በተለምዶ ዩኒቨርሲቲ ሰፈር ተብሎ የሚጠራው አካባቢ ሲሆን ፖሊስ ተጠርጣሪዎችን ከነ ኤግዚቢቱ በቁጥጥር ስር በመዋል ምርመራ እያካሄደ መሆኑን የሚዛን አማን ኮሚኒኬሽን ጽሕፈት ቤት መረጃ ያመለክታል። በተጨማሪም ገንዘቡን ለማተም የተዘጋጁ ኬሚካሎች፣ ወረቀቶች፣ ላፕቶፕ እና ዴስክቶፕ ኮምፒውተር፣ color printer፣ ፎቶኮፒ ማሽን እና ላሚኔትን ጨምሮ የተለያዩ ኤግዚቢቶች በቁጥጥር ስር መዋላቸውም ተጠቅሷል። የተያዙ ገንዘብ 102 ባለ 200፣ 117 ባለ 100 እና 110 ባለ 50 ብር ኖት መሆኑን የከተማ አስተዳደር ፖሊስ አዛዥ ኢንስፔክተር አዳነ አለማየሁ ገልጸዋል። የኢትዮጵያ አየር መንገድ አብራሪዎችና ቴክኒሻኖች አስመረቀ። የኢትዮጵያ አየር መንገድ በኢትዮጵያ አየር ኃይል አካዳሚ ያሰለጠናቸውን አብራሪዎችና ቴክኒሻኖች አስመረቀ። አየር መንገዱ የመጀመሪያ ዙር 140 አሰልጣኞችን ያስመረቀ ሲሆን በዛሬው ዕለትም 259 አብራሪዎችና ቴክኒሻኖች አስመርቋል። አየር መንገዱ በአፍሪካ ቀዳሚ ሊሆን የበቃው ትጋት ባላቸው ሰራተኞቹ ነው ያሉት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው አዲስ ተመራቂዎችን ከአየር መንገዱ ሰራተኞች ጠንካራ የስራ ባህልን ሊወርሱ እንደሚገባ ተናግረዋል። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ በበኩላቸው የኢትዮጵያ አየር መንገድ ብቁ የሰው ኃይል ለማፍራት የሚያደርገው ጥረት የኢትዮጵያ አየር ኃይል እንደሚያግዝ አረጋግጠዋል።
የኢትዮጵያ አየር መንገድ ከሰኔ 10 ጀምሮ ወደ ነቀምቴ በረራ ይጀምራል። የኢትዮጵያ አየር መንገድ ከሰኔ 10 2016 ዓ.ም ጀምሮ ወደ ኦሮሚያ ክልል ነቀምቴ ከተማ ተቋርጦ የነበረውን በረራ እንደሚጀምር ገለጸ። የአየር መንገዱ የንግድ ዘርፍ ዋና ኃላፊ ለማ ያድቻ ለኢዜአ እንደገለጹት አየር መንገዱ እያደገ የመጣውን የሀገር ውስጥ የደንበኞች ፍላጎት ተደራሽ ለማድረግ እየሰራ ነው። ይህንንም ተከትሎ ተቋርጦ የነበረው የነቀምቴ በረራ ዳግም ለማስጀመር ሲሰራ ቆይቷል ብሏል። ከመጪው ሰኔ 10 2016 ዓ.ም ጀምሮ ወደ ነቀምቴ ዳግም በረራ እንደሚጀመር ገልጸው በረራው በሳምንት አራት ጊዜ እንደሚካሄድ አስታውቀዋል። የበረራ ቁጥር ለማሳደግ የቀድሞውን የመንገደኞች ተርሚናል አድሶ ወደ ስራ ማስገባት የሚያስችል የግንባታ ስራ በቅርቡ እንደሚጀመር ገልጸዋል። አየር መንገዱ ዓለም አቀፍ መዳረሻዎችን ከማስፋት ባሻገር የሀገር ውስጥ የበረራ መዳረሻዎችን ለማስፋት በትኩረት እየሰራ መሆኑን ጠቁመዋል።
2035 ሀገር ውስጥ መዳረሻዎችን ወደ 32 ለማሳደግ እየሰራ መሆኑን በመግለጽ፣ አየር መንገዱ ባሉት 144 አውሮፕላኖች ከ136 በላይ ዓለም አቀፍ የ22 ሀገር ውስጥ መዳረሻዎች እየሸፈነ ይገኛል።
በትራፊክ አደጋ የሁለት ሰዎች ሕይወት አለፈ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ካፍ ዞን ጨና ወረዳ በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት ሲያልፍ ንብረት ላይ ከባድ ጉዳት መድረሱን የወረዳው ትራፊክ ፖሊስ አስታወቀ። አደጋው ትናንት ከምሽቱ 3 ሰዓት ገደማ ከሚዛን አማን ወደ አዲስ አበባ ሲጓዝ የነበረው ኮድ 3 የሰሌዳ ቁጥር 22114 የሆነ ኦባማ የጭነት መኪና በካፍ ዞን ጨና ወረዳ በቦባ በላ ቀበሌ በተለምዶ ቀነች ተብሎ የሚጠራ አካባቢ መገልበጡ ነው አደጋው የደረሰው። በደረሰው የትራፊክ አደጋ የመኪናው ሹፌርና ረዳት ሕይወታቸው ማለፉን በወረዳው ፖሊስ የትራፊክ ስራ ሂደት አስተባባሪ ሳጅን አለማየሁ ክፍሌ አስረድተዋል። አስተባባሪው አያይዘው የአደጋው መንስኤ የቴክኒክ ብልሽት መሆኑን ትራፊክ አስገንዝበው አሽከርካሪዎች በጥንቃቄና በዝግታ ማሽከርከር እንዳለባቸው አሳስበዋል። በመጨረሻም አካባቢው በተደጋጋሚ አደጋ የሚከሰትበት አካባቢ በመሆኑ ጥንቃቄ ሊደረግበት ይገባል ሲሉ ገልጸዋል።
በሚዛን አማን ከተማ ሀሰተኛ የብር ኖቶችን ሲያትሙ የነበሩ ሁለት ተጠርጣሪዎች እጅ ከፍንጅ ተያዙ። በሚዛን አማን ከተማ አስተዳደር ሀሰተኛ የብር ኖቶችን ሲያትሙ የነበሩ ሁለት ተጠርጣሪዎችን እጅ ከፍንጅ በመያዝ ምርመራ እያካሄደ መሆኑን የሚዛን አማን ከተማ ፖሊስ ጽሕፈት ቤት አስታወቀ። በዛሬው ዕለት ከጧቱ 2 ሰዓት አካባቢ በጽዳት ዘመቻ ተሰማርተው የነበሩ የቀበሌ አመራሮች፣ የአካባቢው ማህበረሰብና የፖሊስ አባላት ጽዳት የሚያጸዱበት አካባቢ ከቆሻሻ ጋር ተጥሎ የተገኘ ባለ 200 ሀሰተኛ ብር ኖትና ሌሎች ቁርጥራጮችን በማግኘታቸው ለፖሊስ መረጃ ይሰጣሉ። ፖሊስ ከዛ መረጃ በመነሳት ከፍርድ ቤት የፍተሻ ፈቃድ ይዞ ተጠርጣሪዎችን በአካባቢው የነበረ ፎቶኮፒ ቤት ከፍተው ሲገቡ ተከትሎ በመግባት ባደረገው ፍተሻ ሀሰተኛ ገንዘቡን ከነተጠርጣሪዎቹ በቁጥጥር ስር ማዋል ችሏል። ተጠርጣሪዎቹ የተያዙት በሚዛን አማን ከተማ እድገት ቀበሌ በተለምዶ ዩኒቨርሲቲ ሰፈር ተብሎ የሚጠራው አካባቢ ሲሆን፣ ፖሊስ ተጠርጣሪዎችን ከነ ኤግዚቢቱ በቁጥጥር ስር በመዋል ምርመራ እያካሄደ መሆኑን የሚዛን አማን ኮሚኒኬሽን ጽሕፈት ቤት መረጃ ያመለክታል። በተጨማሪም ገንዘቡን ለማተም የተዘጋጁ ኬሚካሎች፣ ወረቀቶች፣ ላፕቶፕ እና ዴስክቶፕ ኮምፒውተር፣ color printer፣ ፎቶኮፒ ማሽን እና ላሚኔትን ጨምሮ የተለያዩ ኤግዚቢቶች በቁጥጥር ስር መዋላቸውም ተጠቅሷል። የተያዙ ገንዘብ 102 ባለ 200፣ 117 ባለ 100 እና 110 ባለ 50 ብር ኖት መሆኑን የከተማ አስተዳደር ፖሊስ አዛዥ ኢንስፔክተር አዳነ አለማየሁ ገልጸዋል።
በሚዛን አማን ከተማ ሀሰተኛ የብር ኖቶችን ሲያትሙ የነበሩ ሁለት ተጠርጣሪዎች እጅ ከፍንጅ ተያዙ። በሚዛን አማን ከተማ አስተዳደር ሀሰተኛ የብር ኖቶችን ሲያትሙ የነበሩ ሁለት ተጠርጣሪዎችን እጅ ከፍንጅ በመያዝ ምርመራ እያካሄደ መሆኑን የሚዛን አማን ከተማ ፖሊስ ጽሕፈት ቤት አስታወቀ። በዛሬው ዕለት ከጧቱ 2 ሰዓት አካባቢ በጽዳት ዘመቻ ተሰማርተው የነበሩ የቀበሌ አመራሮች፣ የአካባቢው ማህበረሰብና የፖሊስ አባላት ጽዳት የሚያጸዱበት አካባቢ ከቆሻሻ ጋር ተጥሎ የተገኘ ባለ 200 ሀሰተኛ ብር ኖትና ሌሎች ቁርጥራጮችን በማግኘታቸው ለፖሊስ መረጃ ይሰጣሉ። ፖሊስ ከዛ መረጃ በመነሳት ከፍርድ ቤት የፍተሻ ፈቃድ ይዞ ተጠርጣሪዎችን በአካባቢው የነበረ ፎቶኮፒ ቤት ከፍተው ሲገቡ ተከትሎ በመግባት ባደረገው ፍተሻ ሀሰተኛ ገንዘቡን ከነተጠርጣሪዎቹ በቁጥጥር ስር ማዋል ችሏል። ተጠርጣሪዎቹ የተያዙት በሚዛን አማን ከተማ እድገት ቀበሌ በተለምዶ ዩኒቨርሲቲ ሰፈር ተብሎ የሚጠራው አካባቢ ሲሆን፣ ፖሊስ ተጠርጣሪዎችን ከነ ኤግዚቢቱ በቁጥጥር ስር በመዋል ምርመራ እያካሄደ መሆኑን የሚዛን አማን ኮሚኒኬሽን ጽሕፈት ቤት መረጃ ያመለክታል። በተጨማሪም ገንዘቡን ለማተም የተዘጋጁ ኬሚካሎች፣ ወረቀቶች፣ ላፕቶፕ እና ዴስክቶፕ ኮምፒውተር፣ color printer፣ ፎቶኮፒ ማሽን እና ላሚኔትን ጨምሮ የተለያዩ ኤግዚቢቶች በቁጥጥር ስር መዋላቸውም ተጠቅሷል።
የተያዙ ገንዘብ 102 ባለ 200፣ 117 ባለ 100 እና 110 ባለ 50 ብር ኖት መሆኑን የከተማ አስተዳደር ፖሊስ አዛዥ ኢንስፔክተር አዳነ አለማየሁ ገልጸዋል።